እንዴት አላችሁ? ሰላም ነው፣ ሁሉ ሰላም። ያው እንግዲህ መረጃዎች ቶሎ ቶሎ እየሰጧችሁ አይደለም፣ ምክንያቱም ጉዞ ላይ ስለሆንኩኝ ነው። ዛሬ ግን ያው ጉዞ ላይም ቢሆን መረጃውን የግድ ማጋራት አለብን በሚል መጥቻለሁ። የመካከለኛው ምስራቅ ጉዳይ በተለይም እስራኤልን በተመለከቱ የወጡ መረጃዎች በመንግስታቱ ድርጅት የጸጥታው ምክር ቤት UNSC፣ United Nation Security Council በሚባለው ላይ የተለያዩ ትችቶች ወይም ኩነናዎች ተደርሰውባታል እስራኤል ላይ። ይህ ምንድን ነው የሚል ሀሳብ አለ። እንግዲህ የጸጥታው ምክር ቤት UNSC እስራኤልን ማውገዙ ተነግሯል። ያ ማለት ጋዛ ላይ እነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ያሳለፉት ውሳኔ ወይም ደግሞ ሙሉ በሙሉ መጠቅለል የሚለውን ሀሳብ በመቃወም ነው የጸጥታው ምክር ቤት እንደዚህ አይነት ጉዳዮችን ያሳለፈው ወይም ደግሞ እስራኤል ልክ አይደለችም የሚል ግልጽ የሆነ መግለጫ ያወጣው ወይም ደግሞ የኮነነው፣ ያወገዘው እና ይሄ ምንድን ነው የሚለው ነው። የጋዛ ጉዳይ እጅግ በጣም አስፈሪ እንደሆነ የሚጠቁሙ መረጃዎች ናቸው። ምዕራቡ ዓለም ከዚህ ቀደም ከነበረው አሁን በተለየ መልኩ እንደዚህ አይነት ችግሮችን ማየት ጀምሯል እና ስለዚህ የችግሩን ስፋት መጠን በግልጽ የሚጠቁም ያደርገዋል ማለት ነው። ስለዚህ የተባበሩት መንግስታት ድርጅት አምባሳደሮች ናቸው እስራኤል በጋዛ ልትፈጽመው ያሰበችውን ወይም ደግሞ ጋዛን ሙሉ በሙሉ ለመቆጣጠር ያሰበችውን ሀሳብ፣ እቅዱን፣ ውጥኑን። እንደምታስታውሱት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐሙስ አካባቢ፣ ማክሰኞ አካባቢ ሙሉ በሙሉ ጋዛን የመቆጣጠር ሀሳብ እንግዲህ በጦር ካቢኔዎቻቸው ማስወሰናቸውን ተከትሎ ዓለም በጣም እየተጨነቀች ነውና የዓለም ጭንቀት እስከምን ይደርሳል የሚለውን ግምት ውስጥ ያስገባ ሀሳብ ነውና ኔታንያሁ እንግዲህ በጉዳዩ ላይ በተለይም ጋዛ ላይ ሀማስ ትጥቅ መፍታት አለበት፣ demilitarize እንዲሁ ጋዛ መሆን አለባት፣ ጋዛ ከዚህ በኋላ ስጋት ለእስራኤላውያን መሆን የለባትም የሚል ሀሳብና አቋም አላቸው። ከዛ አንጻር ነው ጉዳዩ የሚመለከተውና ጠቅላይ ሚኒስትር ቤንያሚን ኔታንያሁ ውሸታቸውን ለማስተንፈስ ወይም ደግሞ ሌላ መልክ ለማሰጠት ጋዜጣዊ መግለጫ ሰጥተዋል። ደግሞ እነዚህ በጣም planned የሆኑ ጥቃቶችን ፈጽመዋል። በአመዛኙ በፍጥነት እንደሚከናወኑ፣ ጋዛን ከሀማስ ነጻ እንደሚያወጡ በይፋ አስቀምጠዋል እና ይሄኛው ደግሞ የተለያየ መልክ ያለው ሊሆን ቢችልም ግን ጋዛ ላይ ያለው ፈተና እጅግ ከባድ እንደሆነ በጣም የሚጠቁም አድርጎታል። የእስራኤል ታጋቾች ወይም hostage ኦችን ሆን ተብሎ እንዲራቡ ማድረግ፣ እነሱ እንዲሰቃዩ ማድረግ ዋነኛ ዓላማው ነው የሀማስ እና እስራኤል ጋዛውያን እያሰረችበት ነው የሚለውን ክስ ደግሞ ለማስተባበል ሞክረዋል ጠቅላይ ሚኒስትር ቤንያሚን ኔታንያሁ። ይሄኛው በእርግጥም ወዴት ሊወስድ ይችላል የሚል ጥያቄ እንደዚሁ ሊያስነሳ ይችላል እና እስራኤል በመንግስታቱ ድርጅት የጸጥታው ምክር ቤት UNSC አስቸኳይ ጉባኤ ወይም ስብሰባ ላይ ነው እንግዲህ ትችት የገጠማት። ይህን ትችት ደግሞ በተለያየ አቅጣጫ የሚጠቆም ነው። እንደነ እንግሊዝ፣ ፈረንሳይ የመሳሰሉ ሀገራት እቅዱን በጣም ዓለም አቀፋዊ ህጎችን ወይም ደግሞ ዓለም አቀፍ ወይም international declaration ኖች አሉ፣ international laws አሉ። እነሱን የሚጥስ፣ እነሱን ጫና ውስጥ የሚያስገባ ነው በሚል ትችት ሰንዝረዋል። በተለይም እንደነ እስራኤልና እንደ ፈረንሳይ ያሉ ሀገራት፣ እንደምታውቁት እነዚህ ሀገራት የምዕራቡ ዓለም ወሳኝ ቁልፍ የተሰኙ አጋራት ናቸው። ያ ማለት ከእስራኤልም ጋር ያላቸው ግንኙነት የሚታወቅ ነው። ከአሜሪካ ጋር ያላቸው ግንኙነት የሚታወቅ ነው እና ያም ሆኖ ግን በምን አኳኋን በምን ሁኔታ ነው እንደዚህ አይነት ጉዳይ እየተፈጠረው የሚለው እጅጉን አስቸጋሪ ነው። ለማንኛውም እንግሊዝና ፈረንሳይ ጉዳዩን ወይንም እቅዱን international laws ን ጫና ውስጥ የሚያስገባ ነው የሚል ሀሳብ ሰጥተውበታል እና እጅግ አስቸጋሪ ነው። ዴንማርክ፣ ግሪክ፣ ስሎቬኒያ የመሳሰሉ ሀገራት እቅዱን መቆም አለበት የሚል ጥያቄ አንስተዋል እና እነ ፈረንሳይ፣ እነ ብሪታንያ ወይም ዩናይትድ ኪንግደም እንደዚህ አይነት ጥያቄ ካነሱ፣ እነ ስሎቬኒያ የመሳሰሉ፣ እነ ግሪክ፣ እነ ዴንማርክ የመሳሰሉ ምዕራቡ ዓለም ጋር በጣም በጥብቅ የሚሰሩ ኃይላት በእንደዚህ መንገድ ካመጡ ምን ማለት ነው የሚለውን በእርግጥም ጥያቄ ሊያነሳ ይችላል እና በመንግስታቱ ድርጅት የጸጥታው ምክር ቤት 15 አባላት ያለው ነው። የመንግስታቱ ድርጅት የጸጥታው ምክር ቤት UNSC ማለት አንደኛው እንደምታውቁት አምስቱ የማይለወጡት ማለት ነው። ቻይና፣ ፈረንሳይ፣ ብሪታንያ፣ አሜሪካ እና ራሷ ራሽያ ናቸው። እነሱን የመሳሰሉት ሀገራት ያሉበት ናቸው። ከዛ 10ሩ በየ2 አመቱ የሚቀየሩ ናቸው። So 15 አባላት አለው ማለት ነው የጸጥታው ምክር ቤት UNSC። በዛ ላይ በተነሳ ጉባኤ ላይ ነው እንግዲህ እስራኤል ትችት የተሰነዘረባት እና ቻይና በጋዛ እንግዲህ ያለውን ጉዳይ ይሄ እንደ እንግዲህ አንድ collective punishment ትለዋለች። ያ ማለት እንግዲህ ጅምላ ቅጣት ወይም ደግሞ በጋራ ሰብስበው እንደ መቅጣት ይቆጠራል እና እንደዛ አይነት ያለው ሀሳብ በመሆኑ ይሄኛውን Denounce አድርጋለች። አልቀበለውም ወይም ደግሞ ትክክል አይደለም የሚል መግለጫ ሰጥታለች። ይሄኛው እጅግ አሳሳቢ መሆኑን በግልጽ የሚጠቁምም ያደርገዋል ማለት ነው። እንግዲህ የሩሲያ ደግሞ ይሄኛው reckless ብለዋለች። ሩሲያ reckless፣ ሩሲያ ግዴለሽ ብለዋለች። ስለዚህ ዓለማችን ላይ የጸጥታው ምክር ቤት ላይ ሁሉም ይህን ጉዳይ ከተቃወሙት except አሜሪካ አምስቱ ተቃውሞታል። ከአምስቱ አራቱ፣ አምስቱ ማለት ቋሚ መቀመጫ ያላቸው የማይነቃነቅ የእድሜ ልክ የሁለተኛው የዓለም ጦርነት አሸናፊዎች፣ ቅድም የጠቀስኩላችሁ ሀገራት ሀያላን የሚባሉት እነ ቻይና፣ እነ ሩሲያ፣ እነ አሜሪካ፣ ብሪታንያ፣ ፈረንሳይ ናቸው አይደል አምስቱ። ስለዚህ ከአምስቱ ከአሜሪካ ውጭ ያሉት ሁሉም ብሪታንያም አውግዘዋለች ጉዳዩን፣ ፈረንሳይም እንደዚሁ አውግዘዋለች። ከአምስቱ ቋሚ የጸጥታው ምክር ቤት 5P ከሚባሉት then ራሷ ማነች እነ እንግሊዝ፣ ሁሉም ቻይናም ራሽያም። ስለዚህ አሜሪካ ብቻ ናት ማለት ነው ከአምስቱ ቋሚ መቀመጫ ያላወገዘችው። ይሄ ምንድን ነው የሚልም ሀሳብ አለ። የመንግስታቱ ድርጅትም በተለያየ አቅጣጫ ያሉት በተለይ ሚሮስላቭ ጄንካ የሚባሉ የምክትል አሉ፣ የአንቶኒዮ ጉተሬዝ ምክትል ማለት ነው። እሳቸው ደግሞ እቅዶች ተግባራዊ የሚሆኑ ከሆኑ፣ if these plans are implemented, serious አደጋ ይዞ ሊመጣ ይችላል የሚል ሀሳብ እንዲሁ ሲሰጡ ነበረ እና በጣም ብዙ አስቸጋሪ ነገሮች አሉ። በጋዛ ተጨማሪ additional የሆኑ አስቸጋሪ ሁኔታዎች ሊፈጠሩ እንደሚችሉ ነው የተነገረው እና እነዚህ አካሄዶች የሰብአዊ ቢሮዎችም ያወጧቸው መግለጫ አለ። እጅግ አስቸጋሪ ነው። የአሜሪካ አምባሳደር ሺአ ደግሞ እስራኤልን ወይም ደግሞ እስራኤል ምንም እንደ የሄደችበትን ርቀት ለመከላከል ሞክረዋል። Reckless ቢሉም እነ ሩሲያ እነ ቻይና አግባብነት የሌለው ቢሉም አሜሪካ ግን እስራኤልን ተከላክላላታለች፣ defend አድርጋለች። እንግዲህ ዶሮቲ ሺአ የተሰኙ አምባሳደር አሏት አሜሪካ በዚህ በጸጥታው ምክር ቤት ወይም በመንግስታቱ ድርጅት ላይ። ስለዚህ ታጋቾችን ለማስለቀቅ ጦርነቱን ደግሞ immediately ለማስቆም ብዙ ጥረት አሜሪካ እያደረገች መሆኑን በግልጽ አስቀምጠዋል። ግን ይህን ጥረት ደግሞ ግምት ውስጥ ያላስገባ ክስ ወይም ውንጀላ እስራኤል ላይ ተፈጽሟል። ይህ ደግሞ እጅግ አስቸጋሪ ሁኔታዎች ያመጣል እንጂ በቀላሉ ታጋቾች ካልተለቀቁ ጦርነቱ ወይም ታጋቾች ሙሉ በሙሉ ሀማስ ታጋቾቹን ከለቀቀ ጦርነቱን እኛ ወዲያውኑ immediately እስራኤል ልታቆም ትችላለች ብለዋል። ግን ይሄ የሚጣረስ ነገር ነው። አምባሳደሩ እንደዚህ ቢሉም ልክ ያልሆነ እንዳልሆነ ይጠቁማል። ምክንያቱም እስራኤል ጋዛ ላይ ያላት አላማ ብዙ ነው። አንድ እንግዲህ ጋዛ ላይ ያላት አላማ ምንም እንኳን አምባሳደሩ ይህን አሉ ቢባልም የታጋቾችን ሙሉ በህይወት አሉ ተብሎ ከ50 በላይ እንደሆኑ ይታወቃልና እነሱ አሉ ተብሎ ቢታሰብም እነሱ ቢለቀቁ ጦርነቱን እስራኤል ታቆማለች ወይ የሚለው ጥያቄ ከተነሳ ካለው አይነት አካሄድ፣ ካለው የፖለቲካ አንደምታ፣ ካለው አሁናዊ አካሄድ ነው አይሆንም አይመስለኝም የሚሉ ጉዳዮች ላይበረክቱ አይችሉም። ምክንያቱም የእስራኤል ዓላማ አሜሪካ እንዳለችው ታጋቾች ከተለቀቁ ሁኔታው ይቋጫል የሚል ትርጉም የለውም። Because የጠቅላይ ሚኒስትር ቤንያሚን ኔታንያሁ አንደኛ hostage ማስለቀቅ፣ ሌላ ደግሞ ጋዛን ሙሉ በሙሉ መቆጣጠር፣ ከዛ ደግሞ ሀማስን ትጥቅ ማስፈታት demilitarization ነውና ይሄኛው ሰዎች ወይም ደግሞ አሜሪካ ባለችው መንገድ የሚቆም እንዳልሆነ የሚጠቁም ያደርገዋል። እና እንደው እንደዚህ አይነት ጉዳዮች ሀሳቡ ይነሳል፣ ሀሳቡ ይባላል ከማለት ላይሻገሩ ይችላሉና this all የሚነግረን ነገር አለ እና እንደዚህ አይነት አካሄዶች በቀላሉ እንደማይታዩ ግምት ውስጥ መግባት አለበት። So እንደዚህ አይነት አካሄዶች ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ስለ እስራኤል እቅድ የተለያዩ ጉዳዮች ተነጋግረዋል። እነዚህ ጉዳዮች ደግሞ ምን አይነት አንደምታ ሊኖራቸው ይችላል? በምን መንገድ ሊቋጭ ይችላል? በጣም በርካታ ጥያቄዎች የሚያነሱ ሰዎች አሉ። ግን ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንደዚህ አይነት እቅዶችን ተስፋ የሚያስቆርጡ እንደሆኑ በግልጽ አስቀምጠዋል። ይህ ባለበት ሁኔታ ደግሞ የአልጀዚራ ጋዜጠኞችን ጨምሮ ሌሎች በእርግጥ ህይወታቸውን አጥተዋልና እስራኤል አምስት የአልጀዚራን journalists ህይወት ቀጥፋለች በሚል አልሽፋ ሆስፒታል አቅራቢያ በፈጸመችው ጥቃት ነው እንግዲህ እነዚህ ጋዜጠኞች ህይወታቸውን አጡ የተባለው። ይሄኛው እጅግ አስቸጋሪ ነው። በተለይም አናስ አልሻሪፍ እና መሐመድ ይታወቃሉ፣ ቅሪቅህ ይባላሉ። እነዚህ እንደውም ሌሎች የካሜራ ባለሙያዎችም አሉ። እነ ዛሄር ኖፋል፣ ሞአሚን አሊዋ ምናምን የተሰኙ ብዙ ናቸው። እንግዲህ በጠቅላላ አምስት ሰዎች ህይወታቸውን አጥተዋል እና ይሄኛው ትንሽ እስራኤልንም እንዲሁ ቆንጠጥ ዓለም እንድታደርግ አድርጓታል። በእርግጥ ሁሉም መገናኛ ብዙኃን በራሱ መንገድ፣ ሁሉም መገናኛ ብዙኃን የራሱ ፍላጎት የራሱ አካሄድ ቢኖርም አሁን ባለው መንገድ ፖለቲካውን በምን መቋጨት እንችላለን ስለሚለው ማንም ግልጽ የሆነ መረጃ የሚሰጥ እስከሌለ ድረስ።
በዓለማችን ፖለቲካ ላይ የተለያዩ ሀሳቦች ላይነሱ አይችሉም ማለት ነው። እንደዚህ አይነት ሁኔታዎችን ግምት ውስጥ ያስገቡ አካሄዶች እንደሚያስፈልጉ ይነገራል። ይሄኛው እንግዲህ ጋዜጠኞች ህይወታቸውን አጡ ወይም ደግሞ ሌላ ጉዳዮችን ብንመለከትም ዓለም ላይ ያለው የፖለቲካ ትርምስ፣ ዓለም ላይ ያለው አካሄድ በእርግጥም የአሜሪካ ፖለቲከኞች ከእስራኤል ጋር ላይቆሙ አይችሉም። እስካሁን ባለው ሁኔታ፣ እስካሁን በተመለከትነው አካሄድ ነው እና እንደ አንዳንድ መገናኛ ብዙኃን በዚህ ልክ ዋጋ እንደከፈሉ ቢነገርም አብዛኛው ሁኔታ ግን የዓለምን ፖለቲካ ሊቃኙ የሚችሉ አካሄዶችን ለመመልከት እጅግ አስቸጋሪ ሁኔታዎች እንደተፈጠሩ ሳይታለም የተፈታ ያደረጋቸው ጉዳዮች አሉና maybe ዓለማችን ላይ ካሉ ውጥረቶች መካከል የብዙዎችን ሕይወት ዋጋ ያስከፈለ እንዲሁም በቀላሉ ደግሞ ብዙ ነገሮች፣ ብዙ አስቸጋሪ ሁኔታዎች ዓለም ላይ ሊፈጠሩ እንደሚችሉ የሚጠቁም ሆኗልና እነዚህ ትችቶች ምናምን ከየት ወዴት ሊያመጡ ይችላሉ፣ የዓለምን ፖለቲካ ወዴት ሊወስዱት ይችላሉ፣ ብዙዎች በጣም በርካታ ጉዳይ ሊያነሱ ይችላሉ። አሁን ባለው ሁኔታ ግን እስራኤል ጦሯም ወደፊት በተለይም ጋዛን ሙሉ በሙሉ የማስገባት ውጥኑን ለማሳካት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ክሳችሁ ሁሉ ትርጉም የሌለው ነው፣ በእስራኤል ላይ ጫና ለመፍጠር የምታደርጉት ጥረት ነው የሚል የራሳቸው መከላከያ ያቀርባሉ። ግን አሁን ባለው አካሄድ የዓለማችን ፖለቲካ ብዙ ነገር catch ማድረግ አሁን አስቸጋሪ ነው። እንዲሁ ትርምሱ በቀላሉም የሚታይ አይደለም እና ሁሉም ኮክስ የሚመስሉ ነገሮች አሉ። እዚህም እዛም የሚፈነዱ ጉዳዮች አሉ እና የአሜሪካ ፖለቲከኞች ደግሞ በዚህ ላይ ዓለም አሁን እንደነ ራሽያ ያሉ፣ እንደነ አሜሪካ ያሉ፣ I mean እንደነ ቻይና ያሉ ሀገራት እስራኤልን አውግዘዋል። Of course እስራኤልን አሁን ለምሳሌ ሩሲያ እስራኤልን አወገዘች የሚለው ጉዳይ እስራኤል ላይ እንዲህ አይነት ውንጀላ ያላቸው ሀሳቦችን ብትሰጥም ግን ነገ ከነገ ወዲያ ምንድን ነው ሊፈጠር የሚችለው፣ ምንድን ነው ጉዳዩ ተብሎ የሆኑ ከግራም ከቀኝም አንዳንድ ጉዳዮችን መመልከት ቢቻልም እንኳን እንደዚህ አይነት ነገሮች በቀላሉ የሚፈቱ እንዳልሆኑ ይጠቁማሉ። ምክንያቱም በጣም difficult and dark day የሚሉ መግለጫዎች እስከ መውጣት ደርሰዋልና እጅግ ውስብስብ አካሄድ አለ ዓለም ላይ የሚለውን ነው። እና እንደዚህ አይነት አካሄዶች ደግሞ maybe አሁን ብዙ ጊዜ ጥያቄዎች ሊነሱ ይችላሉ። ለምን እስራኤል በዚህ ልክ ጥቃት ሰነዘረች? ለምን ምንድን ነው ያላት አላማ ምናምን የሚሉ ጥያቄዎች አሉና አሁን ለምሳሌ ጋዜጠኞች ህይወታቸውን አጡ፣ ፍልስጤም ውስጥ ህይወታቸውን ያጡ ሰዎች ከዚህ በላይ ሆነ ወይም ደግሞ ከ61 ሺህ 60 ሺህ በላይ ተሻገረ የሚሉ ሀሳቦች አሉና በተለይ አሁን ደግሞ እንግዲህ "Crimes beyond imagination, Qatar lambasts Israel deliberate targeting Gaza's journalist" የሚል መግለጫ ደግሞ ሼክ መሐመድ ቢን አብዱራህማን ቢን ጃሲም አልታኒ የካታሩ ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር ሁለቱንም ነው የሚያገለግሉት። እሳቸው ይህን ማለታቸውን ተከትሎ እጅግ አስቸጋሪ ሁኔታዎች እንዳሉ ነው እና ህይወታቸውን ላጡ ሰዎችም ለተለያዩ ብዙ ሀሳቦች ይሰነዘራሉ። ግን እስካሁን ለእንደዚህ አይነት ጉዳዮችም የጣሊያን መከላከያ ሚኒስትርም እስራኤል humanity lose አድርጋለች የሚል መግለጫ ሰጥቷል። ይህ ሁሉ ወዴት ሊወስድ ይችላል? ዓለም ላይ በጣም የተከሰቱ ጉዳዮችን ከግራም ከቀኝም ለመመልከት አስቸጋሪ ሁኔታ ላይ እንዳለች ዓለም የሚጠቁም ያደርገዋል እና ይሄኛው በቀላሉ የማይታይ ነውና በዛ ላይ የሱዳኑ RSF እንግዲህ እስራኤል በ UNIC በተለይም የእስራኤል አልጀዚራ ሰዎችን ህይወት መቅጠፏ sorry፣ ይሄኛው የ RSF ተመሳሳይ ስለሆነ ነው እና Reporters Without Borders የሚባሉት ነው እና latest የሆነ ሀሳብ ሲያነሳ ነበር እና ይሄኛው ምንድን ነው፣ ምን አይነት አካሄድ አለው የሚለውን ለማየት እንደዚሁ ተሞክሯል። እና በጣም ዓለም ላይ ብዙ ነገሮችን ለመመልከት ቢቻልም አውሮፓ ህብረትም ለማውገዝ ይሞክራል። እንደዚሁ እና አሜሪካም በተለያየ መጠን በተለይ ውጥረቱ እንዲቆም ጥያቄ ቢያቀርቡም እስካሁን የታሰበ ነገር የለም። ግን እስራኤል widely condemned ወይም ደግሞ ለምን why የሚል ጥያቄ ከግራም ከቀኝም ይነሳባታል። እጅግ አስቸጋሪ ጊዜ እንደሆነ ግን ለመጠቆም ነው። ተመልካቾች፣ ብዙ ሁኔታዎችን በቀላሉ ማየት ቢቻልም ግን አሁን ባለው ሁኔታ የፖለቲካ ጉዳይም ብቻ እንዳልሆነ ግምት ውስጥ ማስገባት ያስፈልጋል። ለምሳሌ የአልጀዚራ በጣም prominent የተባሉ journalists ህይወታቸውን ማጣታቸው እንዲሁ የ journalist ጉዳይም ጥያቄ ውስጥ እንዲገባ አድርጓል። በተለይም ከነጻነት አንጻር በነጻ መዘገብ እንደዚህ የመሳሰሉ ጉዳዮችን ጫና ውስጥ ሊያስገባ የሚችል በመሆኑ በቀላሉ እንደማይታይ ይነገራል። After all ግን እዚች ዓለም ላይ survive ማድረግ የሚቻለው አቅም ሲኖር ብቻ እንደሆነ የሚጠቁም እንደሆነ ደግሞ በቀላሉ ግምት ውስጥ የሚገባ ጉዳይ ሆኗል። እና ውድ ተመልካቾች፣ አዳዲስ መረጃዎችን አጋራችኋለሁ። እንግዲህ ያው መንገድ ላይም ብሆን አላስችል ስላለኝ ነው እንደዚህ አይነት ጉዳዮችን ያጋራኋችሁና የጋዜጠኞች ህይወት መቀጠፍ እንደዚሁ ደግሞ አንዳንድ ሁኔታዎች አሁን ከግራም ከቀኝም ያሉትን ነገሮች ስንመለከት እንደው ምንድን ነው ያለውን ነገር ለማየት ይጠቁማል። ራሳቸው የአይሁድ ሰዎችም እጅግ አስቸጋሪ ጉዳዮች ሊጋረጡ ይችላሉ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ማቆም አለባቸው የሚል ሀሳብ ይሰጣሉ። እነዚህ በጣም ወሳኝ ሀሳቦች ናቸው። ውድ ተመልካቾች፣ የተለያዩ መረጃዎችን አጋራችኋለሁ። ቢኒያም ካሴ ነኝ። እንግዲህ እንትን ማለት comment፣ like፣ subscribe፣ share ማድረጉን ቀጥሉ። እጅጉን አመሰግናችኋለሁ። Thank you.